ኢትዮጵያ የንብረት ግብር በመጣል ከሌሎች ሀገራት ወደ ኋላ ቀርታለች ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናግረዋል። ሀገራት በከተሞች የመንግስት አገልግሎቶችን ለነዋሪዎች ለማዳረስ የንብረት ግብርን በዋናነት ይጠቀማሉ ያሉት አፈ ጉባኤው በኢትዮጵያ እየጨመረ የመጣውን የከተሞች መስፋፋትና የነዋሪዎች አገልግሎት ፍላጎት ለማሟላት የንብረት ታክስ መጣል አስፈላጊ ነው ብለዋል። የፌዴሬሽን ምክር ቤት በንብረት ግብር ላይ ከባለድርሻ አካላት ጋር በሀያት ሪጀንሲ ሆቴልም ውይይትም እያደረገ ይገኛል። ታሪኩ ለገሰ በዚህ ጉዳይ ላይ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምን ውለሃል? መቀጠል ትችላለህ።
እንደምን ዋልክ ብስራት። እንግዲህ በኢፌዴሪ ህገ መንግስት አንቀጽ ከ95 እስከ 100 ባለው ውስጥ በተለይም የሀገሪቱ የግብር ወይም የታክስ መጣል ስልጣንንና የግብር አሰባሰብ ሂደትን በተመለከተ በፌዴራል መንግስት እንዲሁም በክልል መንግስታት መካከል ያላቸውን ድርሻ በተመለከተ በግልጽ የሚያስቀምጥ ነው። የፌዴራል መንግስቱ በምን አይነት ሁኔታ ላይ ወይም የትኞቹ ላይ ታክስ የመጣል ስልጣን አለው፣ ግብር የመሰብሰብስ ኃላፊነት አለው የሚለውና እንዲሁም ደግሞ በክልል መንግስታትም የትኞቹ ላይ ኃላፊነት እንዳላቸው በግልጽ ያስቀምጣል። ነገር ግን በዚህ አንቀጾች ውስጥ በተለይም ከ95 እስከ 100 ባለው ውስጥ አንቀጽ 99 ላይ አንድ የተለየ ነገር ያስቀምጣል። ይሄ ምንድነው? በሀገሪቱ በተግባር ላይ ያላዋላቻቸውን የታክስ አይነቶችን ማን በባለቤትነት ይመራዋል ወይም ደግሞ ማን ሊጥል ይችላል የሚለውን የስልጣን ሁኔታን በግልጽ ያላስቀመጠና ከዛ ባለፈ ግን ይህንን የተለያዩ የታክስ አይነቶችን በስልጣንነት በባለቤትነት እንዲመሩ የህዝብ ተወካዮች ምክር ቤትና ከፌዴሬሽን ምክር ቤት ጋር በ2/3 ድምጽ ድጋፍ ካገኘ በኋላ ስልጣኑን የሚወስኑ እንደሆነም በግልጽ ያስቀምጣል። ይሄኛው አንቀጽ 99 ማለት ነው። ስለዚህ በዛሬው በዋናነት ትልቁ ውይይት በሀገሪቱ በቀጣይ ልጥል ያሰበችውን የ property tax ወይም የንብረት ታክስን በባለቤትነት ማን ሊመራው ይችላል ወይም ስልጣኑ የማን ነው የሚለውን ለመወሰን ነው። እንግዲህ የፌዴሬሽን ምክር ቤት ዛሬ ከተለያዩ ባለድርሻ አካላት ጋር በዚህ በሀያት ሬጀንሲ ውይይት እያደረገ የሚገኘው። በዚህም በውይይቱም የተለያዩ ግብአቶችን በመሰብሰብ በቀጣይ በባለቤትነት ማን ሊወስን ወይም ደግሞ ስልጣኑ የማን መሆን አለበት የሚለውን የሚወስን ነው የሚሆነው ማለት ነው። ለዚህም የተለያዩ ስራዎችን እየሰራ የሚገኝ እንደሆነም ተገልጿል። በዚህ በ property tax ውይይት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንደተናገሩት በርካታ ሀገራት ይህንን የ property ን ታክስ ተግባራዊ አድርገው ጥቅም ላይ ሲያውሉት ይስተዋላል። በተለይም መንግስታት የከተሞችን እድገት ተከትሎ በሚነሱ የመሰረተ ልማት ጥያቄዎችን ወይም የነዋሪዎችን ፍላጎት ለማሟላት እነዚህን ወይም የንብረት ታክስን በዋናነት ጥቅም ላይ እንደሚያውሉና ወይም ተግባራዊ እንደሚያደርጉት አንስተዋል። ይሁንና ኢትዮጵያ ይህንን ተግባራዊ ያላደረገችና ባለፉት ዓመታት ደግሞ በሀገሪቱ የከተሞች መስፋፋት እየተስተዋለ ከመምጣቱም ጋር ተያይዞ እንዲሁም የመሰረተ ልማት ፍላጎቶችን በዛ ልክ እየሰፋ መምጣቱን አንስተዋል። ስለዚህ እነዚህን የመሰረተ ልማት ፍላጎቶችን ለማሳካት እየተስፋፉ ያሉ ከተሞች እየተስፋፉ ከመሆናቸው አንጻር በከተሞች የሚኖሩ ነዋሪዎች ፍላጎታቸውን አገልግሎቱን ለማሳለጥ የንብረት ታክስ ተጠቃሚ መሆን ወይም አገልግሎት ላይ ማዋል አስፈላጊ እንደሆነና መንግስት ደግሞ የገቢ ምንጩን ማስፋት እንዳለበት አንስቷል። ይህን የገቢ ምንጭ ለማስፋት ደግሞ አንዱ የንብረት ታክስን መጣል እንዳለበትም ነው የገለጹት። ስለዚህ ደግሞ ይህንን የንብረት ታክስ የመጣል ስልጣን የማን ይሁን የሚለውን ለመወሰን የፌዴሬሽን ምክር ቤት ባለፉት ጊዜያት የተለያዩ ስራዎችን እየሰራ እንደሚገኝ አንስተዋል። የዚህ ስራዎች አንዱ አካል የሆነው ደግሞ ዛሬ የባለድርሻ አካላት ከተለያዩ ማለት ነው የምክር ቤቶች አባላት አሉ፣ እንዲሁም ደግሞ ከታክስ አሰባሰብ ጋር ተያይዞ ልምድ ያላቸው እንዲሁም በቦታው ያሉ ባለስልጣናትም አሉ፣ ሌሎች ምሁራንም በተገኙበት የግብአት ማሰባሰብ ስርዓት ወይም ውይይት እያደረገን የሚገኘው። እንግዲህ በዚህ ውይይት ላይ አንድ ጥናታዊ ጽሁፍ ቀርቧል። በአዲስ አበባ ዩኒቨርሲቲ የኢኮኖሚክ ትምህርት ክፍል መምህር በሆኑት በዶክተር ሲሳይ ረጋሳ የቀረበ ጥናታዊ ጽሁፍ አለ። ይህ ጥናታዊ ጽሁፍ የ property tax ምንነት ወይም ደግሞ የ property tax ምንድን ነው ወይ የንብረት ታክስ ምንድን ነው የሚለውን ጥያቄ የሚመልስ፣ ከዛም ባለፈ የንብረት ታክስ ሲጣልስ በምን አይነት መንገድ መሆን አለበት፣ ኢትዮጵያ እስከዚህ ምን ልትጠቀም ትችላለች፣ በቀጣይስ ምን አይነት ፈተናዎችስ ሊገጥሙን ይችላሉ የ property ን ታክስ ተግባራዊ ሲደረግ የሚሉትን ያቀፈ ጥናታዊ ጽሁፍ ነው ያቀረቡት። በዚህ ጥናታዊ ጽሁፍ ላይ እንደተናገሩት ከሆነ ዶክተር ሲሳይ ምንድን ነው ያሉት? በተለይ አንድ ጥያቄን በመጠየቅ ነው ያነሱት። ይሄ property tax ሲባል የትኛው property የትኛው ንብረት ነው ታክስ ሊሆን የሚችለው የሚለውን ጥያቄ በማንሳት ነው የጀመሩትና ስለዚህ በቀጣይ የፌዴሬሽን ምክር ቤትም ሆነ ሌሎች አካላት ይህንን ሲያስቡ ይህንን ጥያቄ ከግምት ውስጥ ማስገባት እንዳለባቸው አስቀምጠዋል። ነገር ግን በዋናነት ምናልባት የ property tax ሲባል እንደሚቀመጠው በዋናነት ከቤት ጋር ተያይዞ ነው። የቤት ባለቤቶች ለቤት ንብረታቸው ታክስ እንዲከፍሉ ታሳቢ የተደረገ እንደሆነ እንደዚሁ በሀሳብ አንስተዋልና፣ ይሁንና አሁን ሀገራችን በተለይም ከዚህ ከእኩልነት ጋር ተያይዞ የሚነሱ ጥያቄዎች አሉ። በእኩል የሆነ ሁሉም ሀብት ያላቸው ባለመሆኑ የተነሳ የ property tax ሲጣል እነዚህ ነገሮች ከግምት ውስጥ ካልገቡ አስቸጋሪ እንደሚሆኑ የጠቀሱበት ጥናታዊ ጽሑፍ ነው ያቀረቡት። ሌሎች ሀገራት እነዚህን በዋናነት ለገቢ ምንጫቸው እንደሚጠቀሙ አንስተዋል። በተለይ መንግስት የገቢ ምንጭ አድርጎት እንደሚጠቀምበት አንስቷል። ተሞክሮችን ሲያነሱ ሌሎች ሀገራት ምን ይመስላሉ በሚለው ማለት ነው። ይሄ ደግሞ የከተሞች በከፍተኛ ሁኔታ ከማደጋቸው ጋር ተያይዞ ትላልቅ ህንፃዎች ከመገንባታቸው ጋር ተያይዞ እንዲሁም ደግሞ የንግድ የሆኑ ህንፃዎች ከመኖራቸው ጋር ተያይዞ ዜጎች የገቢ ምንጫቸው ከፍተኛ ከመሆኑ ጋር ተያይዞ መንግስት ከነዚህ የቤቶች ማግኘት ያለበትን ገቢ ማግኘት ስላለበት ታክስ የ property tax በሚል ጥለው ገቢ እንደሚያገኙበት አንስቷል። በኢትዮጵያ context ወይም ደግሞ እንደ ኢትዮጵያ ነባራዊ ሁኔታ ስናይ ግን ስንቶቹ ናቸው የቤት ባለቤት የሆኑት? ስንቶቹስ ቤት ይዘው የገቢ ምንጫቸውን በዚያው ልክ ከፍ ያለ አለ ብሎ የማንሳት ወይም ደግሞ የማየት ጥያቄ የሚያስፈልጋል ብለዋል። ስለዚህ ለምሳሌ ቦሌ ላይ የተሰራ አንድ ትልቅ ህንጻና በንግድ የሚተዳደር አንድ ትልቅ ህንጻና መርካቶ ላይ ያለው ትንሽ ወይም ደግሞ አንድ ህንጻ የገቢ ምንጫቸው ወይም ደግሞ የሚያገኙት ገቢ እኩል ላይሆን ይችላል። ከእንደዚህ አንጻር ሁለቱም ላይ በተመሳሳይ የቤት ግብር ወይም ደግሞ የንብረት ግብር መጣል ምናልባትም ጥያቄ ሊያስነሳ እንደሚችል አንስተዋልና ስለዚህ አብዛኞቹም ደግሞ በጡረታ የወጡ ሰዎች ሊኖሩ ይችላሉ። ቤት ኖሯቸው ነገር ግን በጡረታ የወጡ በወር ምናልባትም 1,000 በጡረታ የሚያገኙ ገቢ ያላቸው ሊኖሩ ይችላሉና ይህንን ገቢ እያገኙ ቤት ስላላቸው ብቻ ታክስ ቢጣልባቸው ምን ያህል ፍትሐዊ ሊሆን ይችላል የሚሉትን ጥያቄዎች ከወዲሁ መታሰብ እንዳለባቸውና ከፍተኛ የቤት ስራ ሊጠይቅ እንደሚችል የተነሳበት ነው። በአጠቃላይ እንግዲህ የፌዴሬሽን ምክር ቤት በቀጣይ መንግስት ይህንን የ property tax ያው የገቢ ምንጩ ማስፋት ስላለበት የ property tax መጣል አስፈላጊ ሆኖ ከመገኘቱ ጋር ተያይዞ የፌዴሬሽን ምክር ቤት በሚያደርገው ውይይትና በሚሰበስበው ግብአት በቀጣይ የተለያዩ ስራዎችን ሰርቶ የፌዴራል መንግስት ይወስን ወይስ የክልል መንግስታት የእነዚህን የ property ን tax ስልጣን የመወሰን ስልጣን ወይም የመጣል ስልጣን ይሰጣቸው የሚለው ላይ ከወሰነ በኋላ እነዚህም ሁኔታዎች በሂደት የሚታዩ እንደሆኑም የተነሳው ማለት ነው። ስለዚህ በሀያት ሬጀንሲ የሚኖረው እየተደረገ ባለው ውይይት እነዚህ ሀሳቦች እየተንሸራሸሩ በቀጣይ መንግስት በሚጥለው የ property tax ላይ ምን ምን አይነት ነገሮች ሊካተቱ እንደሚገቡ፣ የትኞቹስ property taxed መሆን አለባቸው፣ ከታክስ ውጭስ የትኞቹ መሆን አለባቸው የሚለው ላይ የሚወሰንበት ውይይት ነው ማለት ነው። አጠቃላይ ያለው ብስራት።